አመሰግናለሁ። አስቀድመን ጠቅላይ ሚኒስትር ዶክተር አብይ አህመድ ባደረጉት ንግግር ላይም እንደተከታተልነው የኢትዮጵያ ወጣቶችን ተጠቃሚ የሚያደርግ፣ 5 ሚሊዮን ወጣቶችን ተጠቃሚ የሚያደርግ የ coding initiative ነው ዛሬ በሳይንስ ሙዚየም ይፋ የተደረገው። በዚህ መርሃ ግብር ላይ ከጠቅላይ ሚኒስትር ዶክተር አብይ አህመድ በተጨማሪ ሌሎች ከፍተኛ የመንግስት የስራ ኃላፊዎችም ተገኝተው ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ በንግግራቸው መግቢያ ላይ ካነሷቸው ጉዳዮች መካከል አንዱን ለመጥቀስ መንግስታቸው ባለፉት ዓመታት ኢትዮጵያ በምግብ ራሷን መቻል አለባት በሚል በግብርናው ዘርፍ ላይ ሰፋፊ ስራ ተሰርቷል። ላብነት ስንዴን ማንሳት እንችላለን። በዚህ ረገድ የተገኘ ስኬት አለ። በቱሪዝም ዘርፍም የተከናወኑ ተግባራትን እናነሳለን። በዚህ ዘርፍም ትልቅ መሰረት ተጥሏል። በኢንዱስትሪውም በኢትዮጵያ ታምርት ንቅናቄ ትልልቅ ስራዎች ተሰርተዋል። የተገኙ ውጤቶችንም መጥቀስ የሚቻሉ ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ እንደተናገሩት ግን ዛሬ የተጀመረው 5 ሚሊዮን የኢትዮጵያ coder ኦች initiative ከነኚህ ስራዎች ሁሉ የላቀ በትውልድ ላይ የሚሰራ ትልቅ ስራ እንደሆነ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ያነሱት። ምክንያቱም እነኚህ 5 ሚሊዮን ወጣቶች፣ ኢትዮጵያን ወጣቶች coding ስልጠናን ከወሰዱ በኋላ መጪውን ጊዜ በሚዋጁ ስራዎች ላይ እንደሚሰማሩ ይጠበቃል። ኢትዮጵያም በተለይ ደግሞ ሀገር ውስጥ ያሉ እውቀቶችን ለመጠቀም፣ ኢትዮጵያን ወጣቶች ደግሞ ከሀገር ውስጥ አልፎ በዓለም አቀፍ ደረጃ ተወዳዳሪ ሆነው እንዲሰሩ የሚያስችላቸው ተግባር ስለሆነ ዛሬ ይፋ የተደረገው የ5 ሚሊዮን ወጣቶች የ coding initiative ትልቅ ቦታ የሚሰጠው እንደሆነ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ያነሱት። ይህ የ coding initiative በዋናነት ወጣቶች ካሉበት ሆነው በስልካቸው ብቻ በመመዝገብ የ coding ስልጠና መውሰድ የሚያስችላቸው ነው። ከሚሰጡ ስልጠናዎች መካከል አንደኛው የ data science ነው። ሌላኛው የ artificial intelligence ነው። በተጨማሪ ደግሞ የ Android development ም በዚህ ዘርፍ ከሚሰጡ ስልጠናዎች መካከል አንደኛው ሲሆን ሌላኛው ደግሞ web programming ም ስልጠናዎቹ ከሚያካትታቸው አራት ዘርፎች መካከል አንደኛው ነው። የትኛውም ኢትዮጵያዊ ወጣት ዝንባሌ ያለው በዚህ ዘርፍ ላይ መሳተፍ ከፈለገ በነፃ ተመዝግቦ ስልጠናውን መውሰድ ይችላልም ነው የተባለው። ይህ ስልጠና ታዲያ አንድ ሰልጣኝ አንዴ ተመዝግቦ ቢወድቅ እንኳን ደጋግሞ መሞከር የሚያስችለው ነው። መንግስት በዋናነት ይህን ስልጠና አሁን ላይ ወደ ሀገር ውስጥ ሲያመጣ ከተባበሩት አረብ ኤምሬትስ መንግስት ጋር በመተባበር ማለት ነው። በከፍተኛ ትምህርት ተቋማት ላይ የሚገኙ ወጣቶች፣ በ high school ኦች የሚገኙ ወጣቶች፣ በሌሎችም ኮሌጆች የሚገኙ እንዲሁም ደግሞ በቴክኒክና ሙያ ትምህርት ተቋማት የሚገኙ ወጣቶች ይህንን እድል በስፋት ይጠቀማሉ ተብሎ ተስፋ ይደረጋል። በእነኚህ ተቋማት የሌሉ ወጣቶችም ግን ዝንባሌያቸው ከሆነ ይህንን ስልጠና መውሰድ እንደሚችሉ ነው የተገለጸው። ጠቅላይ ሚኒስትር ዶክተር አብይ አህመድ በንግግራቸው ካነሱት ጉዳዮች መካከል በዋናነት ነገን ማዕከል አድርገን ዛሬ መስራት አለብን ሲሉ ነው ጠቅላይ ሚኒስትሩ የገለጹት። የነገዋ ኢትዮጵያ ተስፈኛ ሳትሆን ተስፋዋን የምትጨብጥ ሀገር ልትሆን ይገባል ሲሉ ነው ጠቅላይ ሚኒስትሩ የገለጹት። ይህ ደግሞ እውን የሚሆነው ዛሬ በወጣቶች ላይ በሚሰራው ስራ እንደሆነ ነው ጠቅላይ ሚኒስትሩ የገለጹት። የነገዋ ኢትዮጵያ በወጣቶች አእምሮና ልብ ውስጥ አለች። ይህንንም በእንደዚህ አይነት ስልጠናዎች እያተምን እየተገበርን እንሄዳለን ሲሉ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ በመድረኩ ላይ ባስተላለፉት መልእክታቸው ላይ የገለጹት። ይህ ስልጠና ወደ ኢትዮጵያ ሲመጣ ኢትዮጵያና የተባበሩት አረብ ኤሚሬቶች ያላቸው የሁለቱ ሀገራት ዲፕሎማሲያዊ ግንኙነት ከጊዜ ወደ ጊዜ እያደገ መምጣት አንዱ ማሳያ ነው። እንደሚታወሰው በቅርቡ በተደረጉ ስምምነቶች ሁለቱ ሀገራት በተለያዩ ዘርፎች በጋራ ለመስራት ተስማምተው ነበር። ይህ የ coding initiative ታዲያ የዚያ አንዱ አካል ተደርጎ መጠቀስ የሚችል ነው። ከተፈረሙ ስምምነቶች አንደኛው ወደ ተግባር ከገቡ ጉዳዮች መካከል ይህንን ማንሳት እንችላለን ማለት ነው። በዚህ ስልጠና ላይ የሚሳተፉ ወጣቶች 5 ሚሊዮን ቢሆኑም ግን ስልጠናው እስከ 7 ሚሊዮን ሊያድግ እንደሚችል ነው የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ እሳቸውም በዚህ ባደረጉት ንግግራቸው ላይ የገለጹት። ዲጂታል ኢትዮጵያን ለማረጋገጥ የተለያዩ ስራዎች እየተከናወኑ እንደሚገኙ ዶክተር በለጠ ገልጸው ይህም ከነኛ ስራዎች መካከል አንደኛው እንደሆነ ገልጸዋል። ዓላማውም ታዲያ ወጣቶች በዲጂታል ኢኮኖሚ ውስጥ በስፋት ገብተው ሀብት ማፍራት እንዲችሉ፣ ስራ መፍጠር እንዲችሉ ማስቻል እንደሆነ ነው ዶክተር በለጠ የገለጹት። ይህ የ5 ሚሊዮኑ አሁን ላይ የተያዘው ለ3 ዓመታት ውስጥ ነው 5 ሚሊዮን ወጣቶች ይሰለጥናሉ ተብሎ የሚጠበቀው። በዚህ ውስጥ ሁሉም በአግባቡ ሊጠቀምበት እንደሚገባ እሳቸው አንስተዋል። ዲጂታል ኢትዮጵያን እውን ለማድረግ የተጀማመሩ ስራዎች ሰፋፊ ናቸው። እነኛን ስራዎች አቀናጅቶ ለማስኬድና የበለጠ ለማስተሳሰርም ማዕከል እንደሚሆን ነው ዶክተር በለጠ ሞላ ያነሱት። የተባበሩት አረብ ኤምሬትስ ተወካይም ንግግር አድርገው ነበር። እሳቸውም በኢትዮጵያና በተባበሩት አረብ ኤምሬትስ መካከል ያለው ግንኙነት ረዥም ዘመናትን ያስቆጠረ ግንኙነት እንደሆነ አንስተዋል። አሁን ላይ ግን የሁለቱ ሀገራት ግንኙነት በተሻለ እና በላቀ ደረጃ እየተጠናከረ እንደመጣ ገልጸዋል።
ይህን ስልጠና የበለጠ ውጤታማ በማድረግ የሁለቱን ሀገራት ግንኙነትና ትብብር የበለጠ ውጤታማ ማድረግ እንደሚገባ እሳቸው አንስተዋል። እንደምናስታውሰው የ12ኛ ክፍል ተፈታኞች ባለፈው ዓመት ከፍተኛ ውጤት ያመጡ በሙሉ ወደ ተባበሩት አረብ ኤምሬትስ የተለያዩ ከፍተኛ የትምህርት ተቋማት ተልከው ትምህርታቸውን በመከታተል ላይ ናቸው የሚገኙት። በሌሎችም ዘርፎች ሀገራቱ ትብብራቸው የተጠናከረ ነው የመጣውና ይህ እድል ከነዛ መካከል አንዱ እንደሆነ ተገልጸዋል። አሁን ይፋ የተደረገው initiative በቀላሉ ሊታይ የማይገባ እንደሆነ፣ የትኛውም ወጣት ይህንን እድል በአግባቡ ሊጠቀም እንደሚገባ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ አጽንኦት ሰጥተው መልእክት አስተላልፈዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ያስተላለፉትን መልእክት እንድትከታተሉ ለተመልካቾች እጋብዛለሁ። በእኔ በኩል ያለው መረጃ ይህንን ይመስላል። ምንችል
ወላጆች ልጆቻችሁን በማስመዝገብ፣ መምህራን ተማሪዎቻችሁን በማስመዝገብ፣ የመንግስት ሰራተኛ የሆኑ ማንኛውም ፍላጎት ያላቸው ሰዎች በየተቋሞቻቸው ይህንን ፈተና እንዲፈተኑ encourage ማድረግ አለብን። ምክንያቱም certification ኑ ዋናው ነገር ችግር ለመፍታትና የኢትዮጵያን ብልጽግና ለማየት የጀገናችሁ እንድትሆኑ አደራ ማለት እፈልጋለሁ። አጋጣሚ ሆኖ virtual ስለሆነ ስልጠናው እንደ ሌሎች ጉዳዮች በብሔር፣ በሃይማኖት ፖለቲካ አይሰራበትም። የትኛውም ጫፍ ያለ ሰው ካለበት ቦታ ተመዝግቦ መማር ይችላል። የበረታ ይማራል። ከተማ ስናፈርስ ብሔር አለ፣ እርሻ ብሔር አለ፣ ውጊያ ብሔር አለ። Coding ግን ብሔር የለውም። ብሔር ስለሌለው ሁላችሁም በየትኛውም ሃይማኖት፣ በየትኛውም ብሔር፣ በየትኛውም group፣ በየትኛውም ሰፈር የምታስቡ ሰዎች ሁሉ ይህን እድል፣ ይህን opportunity መጠቀም እንድትችሉና የነገዋን ኢትዮጵያ ተስፋ እንድታለመልሙ በታላቅ በታላቅ ትህትና ልጠይቃችሁ እፈልጋለሁ። እድል አግኝተናል፣ ማበላሸት የለብንም።